አሞኛል፣ ምግብ አልበላሁኝም ምናምን፣ በጣም ታስፈልገኛለህ ቡቡ፣ ከቻልክ ቤት ነው።
እንዴት ነው የሚያደርግሽ?
ምንም በቃ ብርድ ብርድ ይለኛል ምናምን። ከዛ ደግሞ ራሴን በጣም ራስ ምታት፣ ብቻ ድካም ድካም እየተሰማኝ ነው። እኔ ሐኪም ቤት እኔ አልሄድም እንዴ መርፌ ይወጉኛል። ከዚህ ዛሬ ተነስቼ መውጣት አንተ ጋርም የመምጣት አቅም ስላልነበረኝ ነው። አሁን ደግሞ አንተ አጠገቤ ታስፈልገኛለህ።
ኧረ እኔ ያለው
ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አለው ፈጣሪ ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁኝ። ያው ዛሬ እንግዲህ አልጋ ላይ ሆኜ ነው የመጣሁትኝ። በጣም ይቅርታ ለሱ፣ ያው ትንሽ ትንሽ አመም አድርጎኝ ነው እና ትናንት ሲያንቀለቅለኝ live ገብቼ ነበረ፣ ቲክቶክ ላይ live ገብቼ ነበረ። ከዛ ብቻ የሆነው አንዱ ደግሞ አስማት ላሳያችሁ ምናምን ነገር ብሎ እንትን እያለ ነበር እና ከዛ በኋላ ደነዘዝኩኝ ምናምን። ያው አሁንም አሞኛል እና አንድ ነገር ብሆን ከሱ ራስ አልወርድም። ብቻ ይኸው መውጣት ከብዶኝ እስካሁን ድረስ እንግዲህ እንደምታዩኝ መጥቻለሁ። ያው ቪዲዮ ካለመስራት ስቀር ደግሞ እንዳትጨነቁ ብዬ ስላሰብኩኝ የመጣሁት ማለት ነው። እና ብቻ አላቅም ምን እንደምላችሁ አላቅም። ሰው ዛሬ ጤነኛ ሆኖ ነገ ይታመማል፣ ነገ ታሞ ከነገ ወዲያ ደህና ይሆናል ምናምን እና የሰው ልጅ ሕይወት ልክ እንደዚህ ነው። እና እኔም ደግሞ በቃ እንደዚህ አይነት ነገር ነው የገጠመኝ። ትናንት አይታችኋል፣ ስስቅ ነበረ፣ ስጫወት ነበረ ከእናንተ ጋር ምናምን እና በጣም ደስ የሚል ጊዜ ነበር ያሳለፍኩትኝ። እና በቃ ዛሬ ግን በጣም አመመኝ ምናምን። አሁን ራሱ ከቀኑ 8 ሰዓት ምናምን ሆኗል። በዚህ ሰዓት ነው እንግዲህ ካሜራ ይዤ ወደ እናንተ የመጣሁት ማለት ነው። እስካሁን ድረስ ይሻለኛል ብዬ ነበረ፣ ግን አልተሻለኝም እና በቃ እስከ 8 ሰዓት ድረስ ራሴን አየሁትኝ ምናምን ምንም ሊሻለኝ ስላልቻለ ለእናንተ መናገር ስላለብኝ ስጠፋ እንደምትጨነቁ ስለማቅ እንዳትጨነቁ ለማለት ያክል ነው የመጣሁትኝ። ምክንያቱም አንድ ቀን ስቀር ቅር የሚላችሁ እህት ወንድሞች ያላችሁና
ጠየቅ አለብህ። እስካሁን ድረስ ለምን አልደወልክልኝም? ለምንድን ነው ያልደወልክልኝ? ውሃ አለ እሱ ጋር ስጠኝ።
ቀስ በይ፣ አንዱ ላይ ሰከን በይ ቅመሜ።
ምንም ነው የምበለው። ምን አገባኝ?
ደግሞ ስታሞቀው አሳረርከው። ደህና የሰራሁትን ምግብ
ምን ሰረረ?
አሯል።
እጅሽን እንኳን ላስታጥብሽ እስኪ ተረጋጊ።
እሺ አምጣልኝ፣ እጄን አስታጥበኝ።